የግል ጸብ የለን። የግል እኔ በግል ሲጀመር አላቃትም በስርዓት ማለት ነው። እሷን የማቃት ሰለመች እያላችሁ እናንተው ራሳችሁ ኮመንታቶች በየሚዲያው ስታራግቡ ነው ነበርና እኔም ወዳት ነበር። 9ኛ ክፍል ስማር ነው።
ካለሽ አዳምጪ።
ከዛ መጨረሻ ላይ
ነው አንድ ጊዜ እሱን prank አደርጋለሁ ብዬ ተደብቄ ካሜራ ደቅኜ ሱክ ሱክ እያልኩ ሲሄድ ከዛ ምሮ ሲለበልበኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የወንድማችን ባቦ ቲዩብ ቻናል ተከታታዮች በሙሉ ሁላችሁንም ሰላምታችን በያላችሁበት ይድረሳችሁ። እንወዳችኋለን። እንግዲህ ዛሬ የባቦ እንግዳ ነን። እንግዳ አድርጎ በቻናሉ ስላቀረበን ምስጋናችን ላቅ ያለ ነው። ከልብ እናመሰግናለን። እንወድሃለን ወንድማችን። እንግዲህ ባቦን የምናውቀው በበጎ አድራጎትነቱ ነው። ብዙ እህቶቻችንን ወንድሞቻችንን የሰራነውን ውጤቱን ምርቱን አብረን ነው ያመረትነው ማለት ይቻላል። እንግዲህ ይህ ባቦ እየታገለ ይገኛል። እንግዲህ ይህን ወንድማችንን አብረን ሆነን ተረባርበን እናሳድገው። እንግዲህ ሰው በጎ ሲሆንልን እኛም ደግሞ ያለን አስተሳሰብ ጥሩ ቢሆን መልካም ነው። እንግዲህ የዛሬ እንግዳችሁ ነን። እንወዳችኋለን። ለማንኛውም አክብሩን፣ እናከብራችኋለን።
አበረታቱት፣ ሊበረታታ ልጅ ነው
የሚገባ እና ጥያቄያችሁን
መጠን subscribe፣ like በማድረግ አበቃ አበረታቱት።
ጥያቄያችሁን ይዘን ነው የመጣ ነው። ሁሉንም ኢንሻአላህ የምንመልሰው ነው የሚሆነው የተላከልን ጥያቄ ማለት ነው። ጥያቄ ቁጥር 1 የፍቅር ጥያቄ ማን ነው ያቀረበው ነው የሚለው። የፍቅር ጥያቄ እንግዲህ እኔ ነኝ ያቀረብኩት። እኔ ነኝ ስብርብር እንክትክት ብዬ ነው ያገኘኋት። ዝም ብዬ እንዳይመስላችሁ እንዲሁ ዝም ብሎ ብቻ ከብዙ እንትን በኋላ ነው የተገናኘ ነውና ማን ያቀረበው? እኔ ነኝ ያቀረብኩት ማለት ነው። ጥያቄ ቁጥር 1። ጥያቄ ቁጥር 2 የኔ ጥያቄ ይላል እንግዲህ ሙሉውን ነው ይሄ እንደዚህ አይነት የሚነበበው። የኔ ጥያቄ ፋሲካ ባቀረበችው የትዳር አጋርም ማፈላለግ ጥሩ ሆኖ ሳለ አንተ የሰራኸው ስራ ደግሞ በጣም የሚደነቅ ነው። በጣም በጣም ነው። ምክንያቱም ሌባ ሰው ሌባ ነኝ ብሎ አይደለም ሰውን የሚቀርበው፣ ራሱን ቆልሎ ንጹህ ሆኖ ነው። ስለዚህ አንተ የሰራኸው ስራ አንተ የሰራኸው ትወና በጣም የገባ ይገባዋል፣ ያልገባው ገደል ይገባል። የኔ ጥያቄ ግን እንዴት ይሄ ትዝ ብሎ ሰራኸው? አብራራልኝ። በተረፈ እወዳችኋለሁ የሚል ነው። እንግዲህ በዚህ ጥያቄ ላይ ያው ብዙ ጥያቄ ነው የመጣው። ሁሉንም እንዳመጣጡ እንመልሳለን። እኔ ይህን የሰራሁት አንደኛ ያስተምራል ብዬ ነው። በቃ እሱ አሁን እዚህ ጽሁፍ ላይ እንደተረዳ ነው ማለት ነው። የገባ ይገባዋል፣ ያልገባ ገደል ይገባበታል ማለት ነው። መልሱ እዚሁ ላይ አለ። ስለዚህ ከገባችሁ እዛ ላይ ብዙ ነገር ትማራላችሁ፣ ካልገባችሁ ደግሞ አልገባችሁም፣ ሲደርስባችሁ ይገባችኋል ብዬ አልፈዋለሁ ማለት ነው።
እንደ ማንኛውም YouTuber ሰርቶበታል።
እሺ ጥያቄ ቁጥር 3 ሰላም ይልና የኔ ጥያቄ 1 ይላል። በፋሲካ ላይ በሰራኸው ቪዲዮ ውሸት ነው ማስረጃ የለውም ተብሏል። አንተ ምን ትመልሳለህ? ምን መልሳለህ? ይላል። የተያያዘ ነውና ሁለቱንም ላንበውና አንድ አይነት መልስ እንድንሰጥ። ጥያቄ ቁጥር 2 እዛው ላይ አንድ ሰው ነው። አንተ ለምን መጀመሪያ በውስጥ አልመከርካትም? በተለይ በአንተ ላይ ቢሆን ምን ይሰማህ ነበር ይላል። ነው በዛው እዛው ላይ ማለት ነው። ብዙ ሰው ቢደግፍህም ብዙ ሰው የምቀኝነት ነው ብሎሃል። ስለዚህ ምን ትላለህ የሚል ነው። እንግዲህ የሚገርም ነው። አንድ አይነት ጥያቄ ነው። ስለሷው ስለሆነ ነው ያያያዝኩት ማለት ነው። እኔ አንደኛ በእኔም ላይ ቢሆን ይሄ ነገር ሰውን ያስተምራል ብዬ ካመንኩ ምንም ችግር የለብኝም። ማንኛውንም ነገር ልትሰሩበት ትችላላችሁ ማለት ነው። እኔ ሰውን ካስተማረ ማንኛውም ነገር ከዛ ነገር እመለሳለሁ እንጂ ምለው ነገር የለኝም። እኔ ግን እንደ ማንኛውም
አስተምሮበታል።
የግል ጸብ
እነሱ ደግሞ እርስ በርሳቸው ይተዋወቃሉ። ኮሜንተሮች አሯሯጣችሁት እንጂ እነሱ YouTuber ስለሆኑ እንደ ማንኛውም YouTuber ሰርተውበታል።
የግል ጸብ የለን። የግል እኔ በግል ሲጀመር አላቃትም በስርዓት ማለት ነው። እሷን የማቃት ሰለመች እያላችሁ እናንተው ራሳችሁ ኮመንታቶች በየሚዲያው ስታራግቡ ነው። ስለዚህ አዲስ ሰልማ አዲስ ምን አለ ምን አለ ለምትሉት ግን መልስ የሚሆነኝ የኔ ሚስት ሰልማ ነውና እባካችሁ ከእንዲህ ያለው ነገር ታቀቡ። እኔ ሁለተኛ እስልምናም ጋር ሃይማኖት ጋር የሚገናኝ ነገር አይደለም። እኔ የምለው ነገር ይሄንን ነው። በእኔም ላይ ቢሆን ደስተኛ ነኝ ማለት ነው። በውስጥ ለምንድን አመክራት ምናምን ለሚለው ያው እኔ ይቅርታ ጠይቄያለሁ። ሲጀመር ስለዚህ ነገር ማንሳትም አልፈልግም። መረጃ የለህም ለሚለውም ደግሞ ይቅርታ ተጠይቋል ማለት ነው። ሁለተኛ እዚህ ውስጥ ገብቼ እንደው ይሄ ነው ይሄ ነው ማለት አልፈልግም። የኔ ጥያቄ ይሄን ይመስላል። የኔ መልሴ ይሄ ነው። እሺ ሶስተኛ እንትን አራተኛ ጥያቄ ነው። አህለን ምርጥ ጥንዶች፣ ጥያቄ ለጨዋታ ነው እንዳይከፋችሁ። ጥያቄው ለኡሙ ሰኪና ዳውድ ሚስት አግብቻለሁ፣ ከሰው ከምትሰሚ እኔ ልንገርሽ ብሎ surprise ቢያደርግሽ ምን እርምጃ ትወስጃለሽ ነው የሚለው። ላንቺ ነው።
ውረይ ነዋ፣ ውረይ ነዋ
ማለት
እንጂ surprise ነው እንዴ ይሄ? ይሄ እኮ ድፍት በይ ነው እንጂ surprise አይደለም።
ስለዚህ ምን እርምጃሽ ምንድን ነው? ውሪ ማለት እሪታ ብቻ ነው ግን እሪታ ሆኖ ይቀራል። ልማታ ምናምን አትይም?
ዱላ አደርጋለሁ።
የለም
አይደለም፣ ያው አለቅሳለሁ።
እሺ ጥሩ ነው እንግዲህ እሪ ነው የምለው አለች። Surprise አደርግሻለሁ ማለት ነው። ደስታ ነው እሪታ። ጥያቄ ቁጥር 5።
ምነው አንቺ ግን የጠየቅሽው ልጅ ምነው ከጅለሽዋል?
ጥያቄ ቁጥር 5፣ ምርጥ ጥንዶች ናችሁ፣ አላህ ይጠብቃችሁ። የኔ ጥያቄ ትምህርት ቤት ስትማር የምትወዳት ልጅ ብትኖርና ለፍቅር ጥያቄ ጠይቀሃት እምቢ እምቢ ብላክ አንተ በጣም እየወደድካት እሷ እምቢ አለችህ እንበል። ዛሬ ከሞቀ ትዳርህ እያለህ መታ በተራዋ ብትማጸንህ ለሁለትም ቢሆን አግባይ ብትልህ ስለምትወዳት ምን ታደርጋታለህ?
ይሄ ነገር እሷ ናት መሰለኝ።
ሳትዋሽ መልስልኝ።
ነበረች እንዴ?
በእርግጥ ነበረች። አዎ ነበረች።
ነበረች እና እሷ ናት።
እውነት ለማውራት ነበረች።
እሷ ናት።
ግን የሁለት አግባኝ ይሄ ነገር እንዲያውም እሷ ናት የጻፈችው ብዬ አስባለሁኝ። እኔ ተብያለሁ ማለት ነው። ስለዚህ ተብያለሁ፣ ግን አላረኩትም። ያው አለሁኝ እኔ ሞቀ ትዳሬ መበተን ስለማልፈልግ ማለት ነው። መጀመሪያ እኔ እንጃ ጥያቄው ግን ያው እርግጠኛ ነኝ እሷው ያቀረበችው ለእሷ ያቀረበች እንዲህ አይነት ነገር አጋጥሞኛል፣ በራሴም ሆኗል።
እሷ ናት። ምነው ቁጥሯ የለም? ስሟ ማን ነው?
መጀመሪያ ሲለመኑ እምቢ ብሎ ሴቶች ከዛ ካለፋቸው በኋላ እንደገና ለመጨበጥ ይሞክራሉና መጀመሪያውኑ ማጥበቅ ነበር። እባክሽ እባክሽ ሚስቴ ጋር እንዳታጣልኝ ገለል በይ ነው የምላት። እሺ ሌላው ጥያቄ ደግሞ ከሰሚራ ጋር እንዲህ የሚገርም ነው። ከሰሚራ ጋር 10 ዓመት ስትጋቡ ከሰሚራ ጋር 10 ዓመት እንደምትበልጥ ታውቅ ነበር?
እንዲህ ቆይ እናንተ እንዴት ነው የምታስቡት?
እሷ 28 ብላ አንተ 18 ብለሃል የሚል ነው። እንዴት ነው የምታስቡት? እኔ የሚገርመኝ 28 እንዴት ብሎ ነው የሚሆናት? እኔስ 18 እንዴት ነው የምሆነው? እኛ በሊተፉቂ ቤት ሞቅ ለማድረግ ያህል ጨመር ያደረግነው ቅመም ነገር ነው እንጂ
እንደዛ ያልኩት ሴቶች ሁልጊዜ ሲጠየቁ ከ23 በላይ ስለማይበልጡ እስኪ ላብልጥ ብዬ ነው የተናገርኩት።
እድሜ ስለማይሉ ለዛ ነው እንጂ።
ስለዚህ እኩል ነን።
አዎ። ሁለት፣ በሰው ላይ ጥፋት ስታይ ጥፋትን በሰው መሀል ማጋለጥ አስፈላጊ ነው ብለህ ታስባለህ? ለምሳሌ በፋሲካ ላይ የሰራኸው አይነት።
YouTuber እኮ ነው።
YouTuber ነኝ እኮ አንድ ነገር እኮ ጥፋት ከሆነ በእኔም ላይ እሺ በእኔ ላይ ጥፋት ከሆነ የሰራሁት ለምንድን በየሚዲያው ከ20 በላይ YouTuber ሰሩበት?
እሷም ትሰራለች፣ በሱ ላይ መስራት የመስራት መብት አላት።
ያም ለራሱ ጥፋት ነው እና ስለዚህ አላጠፋሁም ማለት ነው። ካጠፋሁም ይቅርታ ብዬ ስላለፍኩት እንግዲህ ስለዚህ ነገር ትቻለሁኝ።
ሲጀመር ስለዚህ ነገር ስትጠየቅ comment ላይ
እኔ ተውኝ። እኔ ከእሷ ጋር የምወዳት ሙስሊም እህቴ ናት፣ እወዳታለሁ፣ አሁንም አከብራታለሁኝ።
የራሱ ክብር አለው እንኳን ለማንም
የግል ጠብ እኔ እንኳን ከእሷ ለማንም ሰው ለሰው ልጅ ክብር ያለኝ ልጅ ነኝ ማለት ነው። እንደዚህ ክብር አውቃለሁ። እሺ ስንት ላይ ነበር? አምስተኛ ነበር ነው ስድስተኛ ነው ሰባተኛ? ለማንኛውም እሺ አሁን የቀረው ጥያቄ የሳውዲ ትዳር አይበረክትም፣ ሴቱም አይረባም ይባላል፣ ወንዱም አይረባም ለሚሉ ሰዎች ምን ትመክራላችሁ?
የሳውዲ ወንዱም አይረባም።
የሳውዲ ትዳር ይበረክታል። ግን እኔ የሳውዲ ትዳር አይበረክትም ብዬ የማስበው አንደኛ ከእድሜያችሁ ጋር ተገናኝታችሁ ያለመጋባት አንድ ችግር ነው ብዬ አስባለሁ፣ ላለመበርከቱ። ሁለተኛ ታማኝነታችሁ ዝቅተኛ ስለሆነ ነው። ሶስተኛ በገንዘብ ብቻ የምታምኑ ሰዎች ያላችሁ ፍቅርን ትታችሁ፣ አራተኛ ደግሞ በራሳችሁ መንገድ ብቻ እንጓዝ፣ እኔ እበልጥሃለሁ አንቺ ትበልጭኛለሽ የሚባባል ነገር ከሌለ በስተቀር አንደኛ መሰረቱ መተሳሰብ ከሌለ ይፈርሳል።
ያኔ መተሳሰብ ማለት ነው።
አንደኛ መሰረቱ ግን በእድሜ ያለመገናኘት ነው ብዬ አስባለሁ።
አለመተማመን።
ትልቁም ትንሽ ይፈልጋል፣ ትልቋም ሴት ትንሽ ወንድ ትፈልጋለች፣ ትልቁም ወንድ ደግሞ ትንሽ ሴት ትንሽ ይፈልጋል። ያ ያ ነገር ቢቀርና በእድሜያችሁ ብትገናኙ የሁላ ችግር አይፈጠርም። ሶስተኛ በስደት ላይ ልጅ መውለድ አይከብድም? ይሄ ነገር ብዙ ጊዜ ይጠየቃል። እንግዲህ ልጅ መውለድ በስደት ላይ እኛ እስካሁን አልሐምዱሊላህ በእኛ ከሆነ አልከበደንም።
እንግዲህ እኛ እስካሁን አልከበደንም።
እኛ ምንም ወላሂ ደስተኛ ነን፣ የከበደን ነገር የለም። ዋናው ልጅ ጤነኛ ከሆነ በቃ ምንም ነገር የሚከብድ እንደውም ስናያት ምናምን ደስታ ነው የሚገጥመን።
ልጅ የራሱን ርዚቅ ነው ይዞ የሚመጣው ማለት ነው።
እስኪ ገጠመኝ ካላችሁ አካፍሉን። እስኪ አካፍላቸው አንቺ እና እኔም ላካፍላችሁ።
እኔ ገጠመኝ አጠር ያለ ነው።
የግል ገጠመኝ ካለሽ።
ለአንድ ጊዜ እሱን prank አደርጋለሁ ብዬ ተደብቄ ካሜራ ደቅኜ ሱክ ሱክ እያልኩ ሲሄድ ከዛ ምሮ ሲለበልበኝ ሳለቀው ቀረው በቃ።
እሺ፣ እኔ ደግሞ 9ኛ ክፍል ነው ስማር ገጠመኝ አለኝ ማለት ነው። 9ኛ ክፍል እየተማርኩ እያለ እንግዲህ እንደተባለው አንዲት ልጅ በጣም ትወደኝ ነበር እና እኔም ወዳት ነበር። 9ኛ ክፍል ስማር ነው።
ካለሽ አዳምጪለት እባክሽ።
ከዛ መጨረሻ ላይ እንግዲህ ትምህርት መዝጊያው ላይ ሰኔ አካባቢ የመጨረሻ ትምህርት ተዘጋ ስንል ጓዛችንን ጠቅልለን ወደ ቤታችን ስንሄድ ተከራይተን ነበርና የምንማረው። ከዛ እሷ መነጽር ገዝታልኛለች። በእርግጥ በኃይል ሀብታም ሊና ባትባልም አላቸው። እኔ በሰዓቱ እኔ እንጃ ብቻ እኔ ማንም ገዝቶልኝ አቅም ስጦታ ምናምን አላውቅም። የመጀመሪያዬ ነው፣ ገና ልጅ ነኝ እዛን ሰዓት ገና እንትን ብያ እንጃ። ከዛ መነጽር ገዛችልኝ እና ስጦታ አበረከተችልኝ። ልክ ገብተን ገብተን የእነሱ ቤት ልናልፍ ስንል ለእኔ ስጦታውን አበረከተችልኝ። እኔ ተነሱ ትንሽ ይርቃል ቤቴና ሄድኩኝ። ከዛ ያችን መነጽር ልክ አውጥታ ነበር የሰጠችኝና ከነሽጉ መልሼ እሽግ አስገባው። ስጦታዬ ነው እንደተለጣጠፈ ወረቀቱ ምናምን አላጠልቅም ላኑር ብዬ በቃ ማስታወሻ እቤት እየገብቼ ቁጭ አደረኩኝ። ቁጭ አድርጌ እኔ አንድ ቀን በሌለሁበት ወንድሜ ልብሴን በርብሮ፣ ትንሽ ወንድሜ ያለና ልብሴን በርብሮ ያን መነጽር ፈተትትት አድርጎ ወረቀቱ ምናምን አዲስ መሆኑን የሚገልጸው እኔ እንዳይፈታ ነው እሽጉን ያኖርኩ በቃ ማስታወሻ ቤት። ከዛ አይኑ ላይ ገጭ አድርጎ እኔ ከሩቅ ስመጣ ይጠራኛል። አብደልከሪም እያለ ምናምን ከሩቅ አይ እያልኩም ብርቅ ሆኖበታል። እሱ አይኑ ላይ አየሁ ከሩቅ ምንድነው? ይኸው መነጽርህን አውጥቼው ከልብስ ውስጥ ይኸው ያማረብኝ ምናምን ይዤ ጠፋ። ምንድነው የምታሳየኝ? አንተ ማንካ ብሎ ነው ብዬ ወንድሜን ገረፍኩኝና
አንተ አሁን የገረፍከው ለምን ተሽጎ ወጣ?
ለምን ተሽጎ ወጣ? ያቺ የ25 ብር መነጽር ለምን ተሽጎ ወጣ? በቃ የእሷ ስጦታ በስራ መቀመጥ አለበት፣ ልክ እንደ ሐውልት ማለት ነው። እና ጉድ ያደረገኝ ወንድሜንም ደበደብኩ። ያ መነጽር በቃ እዛው መልሰውም አልተሳካም፣ ተገነጣጥሏል።
ምናልባት እያየች ከሆነ የምታስተላልፍላት መልዕክት ካለ።
ምናልባት እንግዲህ እያየችም ከሆነች አለች ብዙ ሀገር እያየችም ከሆነ አየች ማለት ነው። እንግዲህ እስኪ ሌላው ከሀገር ስትገቡ የት ነው የምትኖሩት? አንደኛችሁ እሷ ወልዲያ አንተ ከሚሴ ነኝ ብላችኋልና የት ነው የምንኖሩት?
የመጨረሻ
የምንኖረው እንግዲህ የተመቸብን ቦታ ነው። በእርግጥ ግን ባል ሀገር ነው የሚኖረው። ሴት ልጅ ስትገባ ባሏ ይዞ ነው የሚገባውና ኢንሻአላህ ከሚሴ እንኖራለን ብለን ተስፋ እናደርጋለን። ወይ ደሴ ወይ ከሚሴ የተመቸብን ቦታ። ከዛ ከመጣችሁ ስንት ጊዜ ሆናችሁ?
ስንት ዓመት ነው?
ስደት ከመጣችሁ ስንት አመት ሆናችሁ ነው የሚለው።
ከስደትስ ምን አትርፋችሁ?
ምን አትርፋችኋል ነው የሚለው። ከስደት እውነት ለማውራት ብዙ ነገር አትርፈናል። አንደኛ እኔና እሷ የተገናኘ ነው በስደት ላይ ነው እና እኔና እሷ ለራሱ የስደት ውጤት ነን ብለን ነው የምናምነው እና ከስደት ያተረፍነው
ልጃችን ትልቁ ነገር ደግሞ ልጃችን ነው።
ልጃችንን ከመምጣቷን በፊት እኔና አንቺ ነው ዋናው። እኔና አንቺ ለራሱ የተታረፍን የስደት ውጤት ነን። ለጥቆ ደግሞ ልጅ ለጥቀን ደግሞ ኢንሻአላህ የሰራነውን ነገር አላህ ይባርክልን፣ ያው አትርፈናል ማለት ነው። ስለዚህ የከሰርነው ነገር የለንም፣ አትርፈናል። ብዙም ነገር በስደት ዓለም ላይ ተምረናል። ለቤተሰብ ያለን ፍቅር ለምሳሌ ብዙ ነገር ለዲናችንም አገር ቢሆን ከሀገር የበለጠ የተወሰነ እንትን ብለናል ማለት ነው። እንግዲህ በተረፈ እንወዳችኋለን። ይህ ነው ጥያቄው። እስኪ መጨረሻ ላይ እድሉን ይሰጥሻል ባቦ።
ወንድማችን ባቦን
እስኪ የምታስተላልፍ ነገር ካለሽ መጨረሻ።
በቃ ምንም አልልም። ወላሂ ምስኪን ነው። እንደ ማንኛውም ሰው ስራ ነው የሚውለው። በዛችው ባለችው በትርፍ ጊዜው ነው ሰው የሚረዳው። እናንተም አበረታቱት፣ share፣ subscribe በማድረግ በቃ እሱ እንደዛ አይኑን አልተኛም ብሎ እናንተ ጋር እያመሸ የእናንተን ስልክ እያስተካከለ የሁላችንም እናንተ ደግሞ በሌላው ባትክሱት በቃ subscribe፣ like፣ share በማድረግ አበረታቱት፣ አሳድጉት ነው የምለው። እንወዳለን
እና እኔም በመጨረሻ እንግዲህ ባቦ እድሉን ሰጥቶኛል የምለው ነገር በመጀመሪያ አመሰግናለሁ እድሉን ስለሰጠኝ ነው። ባቦን እንግዲህ ቤተሰብ ያላረጋችሁ ቤተሰብ አርጉ፣ ቤተሰብ አርጉት በስርዓት በጣም ማጠናከር ያለብን ትልቅ ከኛ በላይ መሆን ያለብን ልጅ ነው። እንግዲህ ከስራው መልስ እኛ ተጠባብቀን እሱን እንቅልፍ በሚተኛበት ወቅት እያስቸገርን ብዙ እንትን ይጠይቃልና በዛ ላይ እሱ ነው እየተሳተፈ ያለው። ቢያንስ በዘንድሮ አመት ብቻ እስከ 300 ሰው የሚሆን ነው እንግዲህ እየረዳ እንዳለ እየሰማ ነውና ሁሉም ባቦ ረድቶኝ ሁሉም ባቦን እፈልጋለሁ ነው የሚለውና ሌሎቻችሁ ደግሞ የሚያናግር እንኳን የለም። በተለይ በተለይ ትንንሽ YouTuber ኦች በጭራሽ በውስጥ ብትገቡላቸው እንኳን YouTuber ትልልቁ የሚያናግር የለምና ይኸው ባቦ ነው እንግዲህ እናንተው ጋር ዝቅ ብሎ እናንተው ጋር እንትን ብሎ ያን እያስተካከለ ያለውና ይህን ነገር አስባችሁበት ለ subscribe ለምናምን ለ like ለ share ሳትቆጥቡ በለቀቀው ቪዲዮ ሁላችሁም በቻላችሁት አቅም share አድርጉ፣ አይከፈልበትም እና እናበረታታው ነው የምንለው። እንወዳችኋለን። በያላችሁበት ሰላማችሁ ብዝት ይበል። ባቦም እንወዳሃለን ስለጋበዝከን። እንግዲህ የዛሬው ቆይታ ይህን ይመስላል። እንወዳችኋለን። የለኝም።